ዝናብና ፀሐይ በሌለበት ለምንድን ነው በቅድስት ቤተክርስቲያናችን ጃንጥላ የሚዘረጋው? የመጀመሪያው ልዑል እግዚአብሔር እስራኤላውያንን በሙሴ መሪነት ከግብፅ ባርነት ነፃ ካወጣቸው በኋላ መንገድ ያሳያቸውና ይመራቸው ዘንድ ቀን የደመና አምድ፣ ሌሊት የብርሃን አምድ አዘጋጅቶላቸው እየመራቸው እንደነበረ ለማስታወስ ኦሪት ዘጸአት ምዕራፍ 13 ቁጥር 20 ላይ ተጽፎ እንደምናገኘው እኛም እስራኤል ዘነፍስ አይደለን ያንን አምሳል ለማስታወስ። ሁለተኛው የቅዱስ ዳዊት ልጅ ንጉሥ ሰሎሞን የእግዚአብሔርን ቤተ መቅደስ ሰርቶ ባጠናቀቀ ጊዜ ካህናቱ ወደ ቤተ መቅደስ ለማገልገል ሲገቡ በሚያስደንቅ ግርማ በደመና መቅደሱን ይጋርድ ነበረ። ሁለተኛው ይህንን ለማስታወስ የሐዲስ ኪዳን መቅደስ ናትና ያ የትላንቱ የእግዚአብሔር ምሕረት በሐዲስ ኪዳን ሰፍቶ በዝቶ ይታይ ዘንድ ያንን ለማሳየት ቅድስት ቤተክርስቲያናችን በደመና አምሳል ጃንጥላውን ትዘረጋለች። ሶስተኛውና የመጨረሻው በመዝሙር 16 በቅንፍ 17 ቁጥር 8 ላይ ዘማሪው ቅዱስ ዳዊት አቤቱ በክንፎች ጥላ ሰውረኝ ጋርደኝ ብሎ ዘምሯልና እግዚአብሔር አምላካችን ከዲያብሎስ ከጠላት ሁሉ እንደሚጋርደን እንደሚሰውረን ማሳያ ይሆን ዘንድ ቅድስት ቤተክርስቲያን በተለያዩ የመንፈሳዊ አገልግሎቶቿ ላይ በቅዳሴ ላይ በወንጌል አገልግሎት ላይ ጃንጥላን ትዘረጋለች ማለት ነው። እንግዲህ ፀሐይና ዝናብን በጥላ እንደምንጋረድበት በእግዚአብሔር ጠባቂነት ከክፉ ነገር እንደምናመልጥ ማሳያ ይሆን ዘንድ በቅዳሴ ሰዓትም በአገልግሎት ላይም ጃንጥላ ይዘረጋል ማለት ነው። አዲስ ነገር ካገኛችሁ follow አድርጉ።